የኢትዮጵያ ልጆች፣ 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 የኢትዮጵያ ልጆች።
ጉጉቱና ተራራው። ጥቅጥቅ ባለ ጫካ ትላልቅና ትናንሽ እንስሳት ይኖራሉ። ዛፎችና ሌሎች እጽዋቶች በሰላማዊ ሁኔታ ሕይወታቸውን ይኖራሉ። ጉጉት ረጅም ዕድሜ ባለው ዛፍ ላይ ሆኖ ተፈጥሮን ይቃኛል። ሁሌም የሚሄደውን ይታዘባል፣ የሚመጣውን ይወቅሳል። በትላልቅ አይኖቹ ጫካ ውስጥ የሚደረገውን ሁሉ በአትኩሮት ይመለከታል። አንድ ቀን ከሚኖርበት ስፍራ ተነስቶ ትንሽ እንደበረረ ትልቅ ተራራ ተመለከተ። የተራራው ጫፍ ሰማይ ሊነካ ምንም አልቀረው። እንደዚህ አይነት ነገር አይቶ አያውቅምና በጣም ተገረመ። በዝምታ ተዋጠ። የማይንቀሳቀስ በድንጋይና በቁጥቋጦ የተሞላ ነገር አይቶ አያውቅም። ለብዙ ሰዓታት በአግራሞት ሲመለከተው ቆየ።
እንዴት ዝም ያለ ተራራ ነው!
አለ ተራራውን ባትኩሮት እያየ።
ግዙፍ ነህ በጣም፣ ነገር ግን የምታደርገው ነገር የለም። ምድርን እንደ ነጎድጓድ አታናውጥም ወይ ደግሞ እንደ ወንዞች አትቸኩልም። ዝም ብለህ በቃ ጸጥ ረጭ ብለህ መቀመጥ ነው ስራ።
ተራራው ምንም እንቅስቃሴ አላሳየም። ጸጥ፣ ዝም፣ ግግር እንዳለ ነው። ጉጉት በየምሽቱ የዚህን አስደናቂ ተራራ ነገር ለማየት ይመጣል። ተመሳሳይ ዛፍ ላይ ይቀመጥና ተራራውን በአግራሞትና በትዝብት ያየዋል። ቀን በቀን የሚለወጥ ነገር ይኖራል ብሎ ይመላለሳል። ተራራው የተፈጠረበት ነገር ይኖራል እንጂ ካለ ምክንያት ለመገተር ብቻ አይፈጠርም ብሎ ያስባል። ግን ለብዙ ጊዜያት የተለወጠ ነገር አልነበረም። አንድ ቀን ጉጉት በተራራው ተስፋ ቆረጠ።
ይህ ተራራ ጥቅም የሌለው ነው። የተጋደመ ግዙፍ እንቅልፋም ተራራ ነው። ከሁሉም ነገር ግዙፍ ሊሆን ይችላል፣ ግን ሕይወት አልባ ነው። ትርጉም አልባ ነው። በስህተት የተፈጠረ ነገር ነው
ብሎ ከዛ ቀን በኋላ ተራራውን ለማየት መምጣቱን አቆመ። ከብዙ ጊዜያት በኋላ ጉጉት ተራራው ባለበት በኩል ሲመለከት አንድ የተለየ የተለወጠ ነገር ተመለከተ። ከተራራው አናት ላይ ጭስ እየወጣ ነበር። ጉጉት በጣም በመገረም
ይህ ያልተለመደ ነገር ነው
አለና እየበረረ ወደ ተራራው ቀረብ አለ። ወደ ተራራው እየቀረበ ሲመጣ ሰውነቱ ኃይለኛ ሙቀት ተሰማው። ተራራው እየተንቀጠቀጠ ነበር። ድንገት ሳያስበው የተራራው አናት ላይ ኃይለኛ እሳት መውጣት ጀመረ። ኃይለኛ ድምፁም በአካባቢው የነበሩ እንስሳትን አስደነገጠ። ሁሉም ከአካባቢው በፍጥነት እየሮጠ መሄድ ጀመረ። ጉጉት ግን የተራራውን ሁኔታ ለማየት የትም አልሄደም። ተራራው ሙሉ በሙሉ እሳት ፍም ሆነ። ምንም ሕይወት ያልነበረው ተራራ አሁን በኃይለኛ እሳት የተሞላ አስፈሪ ሆነ። ነበልባሉ ሰማይ ሊደርስ ይታገላል። የሚንተከተከው የእሳት ፍም አንድም ነፍስ አያተርፍም።
በጣም ተሳስቼ ነበር። ይህ ተራ ተራራ አልነበረም፣ የተኛ እሳተ ገሞራ ነበር ለካ
ብሎ እራሱን አረመ። አንዲት ኤሊ ጉጉት ወዳለበት ጋር መጣች። እሷም አስደናቂውን እሳተ ገሞራ ለማየት ነው የመጣችው።
አየሽ ኤሊ፣ ተራራው ሕይወት የሌለው አልነበረም። ለመነሳት የራሱን ጊዜ እየጠበቀ ነበር
አላት በመገረም።
አዎ፣ አንድ ነገር ጸጥ አለ ማለት ኃይል የለውም ማለት አይደለም። አንዳንድ ነገሮች ማንነታቸውን ከመግለጻቸው በፊት ጊዜ ይወስዳሉ። ሁሉም በጊዜው ይሆናል
አለችው። ኤሊ ያለችውን በደንብ አሰበው። ገና ለገና ተራራው ስለተገተረ የማያስፈልግ ነገር አድርጎ ወስዶት ነበር። ምክንያቱ ደግሞ መንቀሳቀስ ባለመቻሉ ነው። አሁን በደንብ የገባው ትልቅ ጥንካሬ ሁል ጊዜ አይጮህም። አንዳንድ ጊዜ በጸጥታ ይጠብቃል። ከዚያ ምሽት በኋላ ጉጉት ሳያጣራ ማንም ላይ መፍረዱን አቆመ። ሁሉም በውስጣቸው ትልቅ ኃይልን፣ ትልቅ ጥበብና ትልቅ አስደናቂ ነገሮችን እንደሚይዙ በማወቁ በጣም ጸጥ ያሉ ነገሮችን እንኳን ማክበርን ተማረ።
ትዕግስት እምቅ አቅምን ያሳያል። አንድን ነገር ሳናጣራ አንፍረድ።
አንድ ሰው ጮክ ብሎ ስለማይናገር ወይም በድፍረት ስለማይሰራ ብቻ አስፈላጊ አይደለም ማለት አይደለም። ጥንካሬ በብዙ መልኩ ይመጣል። የኢትዮጵያ ልጆች ቴሌቪዥን።
እኔ የኢትዮጵያ ልጅ ነኝ። የኢትዮጵያ ልጆች አይኮራረፉም።
እኔ የኢትዮጵያ ልጅ ነኝ። የኢትዮጵያ ልጆች ሕግ ያከብራሉ።
እኔ የኢትዮጵያ ልጅ ነኝ። የኢትዮጵያ ልጆች የሰው ልጆችን ያከብራሉ።
እኔ የኢትዮጵያ ልጅ ነኝ። የኢትዮጵያ ልጆች አይሰርቁም።
ጉልበቴ በርታ በርታ፣ ጉልበቴ በርታ፣ ይቅር ለማለት አታመንታ። ጉልበቴ በርታ በርታ፣ ጉልበቴ በርታ፣ ይቅር ለማለት አታመንታ። ይቅርታ ካልከኝ ይቅር እላለሁ፣ እቅፍ አድርጌ እስምሃለሁ። ይቅርታ ካልሽኝ ይቅር እላለሁ፣ እቅፍ አድርጌ እስምሻለሁ። ጉልበቴ በርታ በርታ፣ ጉልበቴ በርታ፣ ይቅር ለማለት አታመንታ። በምሽት ሰማይ ላይ እንዳሉት ከዋክብት የይቅርታን ብዛት ቆጥሬ አልጨረስኩም። ይቅርታ ስጠይቅ ባጠፋሁት ፋንታ የደከመው አቅሜ ጉልበቴ በረታ። ጉልበቴ በርታ በርታ፣ ጉልበቴ በርታ፣ ይቅር ለማለት አታመንታ። ጆሮዬ መስማቱን የማረጋግጠው፣ ዓይኔ መመልከቱን የማረጋግጠው፣ ልቤ በይቅርታ ሲሞላ ብቻ ነው። ልቤ በይቅርታ ሲሞላ ብቻ ነው። ጉልበቴ በርታ በርታ፣ ጉልበቴ በርታ፣ ይቅር ለማለት አታመንታ። ጉልበቴ በርታ በርታ፣ ጉልበቴ በርታ፣ ይቅር ለማለት አታመንታ። ይቅርታ ለማለት ቀን እየመረጥኩኝ ከዛሬ የተሻለ ሌላ ቀን አጣሁኝ። የቀኑ ብርሃን እንዳያስፈራኝ መሳሳት ያለ ነው፣ ይቅርታ አድርጉልኝ። ጉልበቴ በርታ በርታ፣ ጉልበቴ በርታ፣ ይቅር ለማለት አታመንታ። ይቅርታ ስጠይቅ ባጠፋሁት ፋንታ የደከመው አቅሜ ጉልበቴ በረታ። ይቅርታ ስጠይቅ ባጠፋሁት ፋንታ የደከመው አቅሜ ጉልበቴ በረታ። ጉልበቴ በርታ በርታ፣ ጉልበቴ በርታ፣ ይቅር ለማለት አታመንታ። ጉልበቴ በርታ በርታ፣ ጉልበቴ በርታ፣ ይቅር ለማለት አታመንታ።
ሰላም የኢትዮጵያ ልጆች፣ እኔ ፍራታ እባላለሁ።
እኔ ደግሞ በእምነት እባላለሁ።
ዛሬ የምናቀርብላችሁ ስለ አጼ ቴዎድሮስ ወይም ስለ ካሳ ነው። ሕፃኑ ካሳና አትጠገብ። ካሳ የቋራ ሰፈር ልጅ ነው። ሁሌም ልጆቹ ስለሚያሾፉበት እናቱን አንድ ቀን እማዬ ለምንድን ነው ልጆች ሁሉ እኔን የሚያሾፉብኝ ብሎ ጠየቃት። አትጠገብም እቅፍ አደረገችውና ካሳዬን አንበሳ፣ የኮሶ ሻጭ ልጅ እኮ ማለት ስድብ አይደለም ክብር ነው አለችው። ካሳም ቀና ብሎ እናቱን በመገረም ተመለከታት። ፈገግ ብላ ቁንጮውን እየደባበሰች እኔ ከንጉሱ ጀምሮ ሁሉም ሰው ሲታመም ቅጠሉን ቀምሜ መድኃኒት እየሰጠው ፈውሰዋለሁ። አይተህ የለ ሰዎቹ ሲመጡ እኔ ጋ እንዴት እንደሚያሳዝኑ። ንጉሱን እንደማደርገው ማድረግ ቢችሉ ኖሮ እኮ ማንም እኔ ጋ አይመጣም ነበር አለችው። ሰዎች የሚሉህን ከሰማህ ስራ መስራት አትችልም። ሙያ ያኮራል እንጂ አያዋርድም። አየህ ካሳይ፣ ሰው ታሞ ሲሰቃይ ከህመሙ ተፈውሶ እንዲስቅ ከማድረግ በላይ ምን ኩራት አለ አለችው።
ከዛ ቀን ጀምሮ ካሳ የስራ ፍቅሩ በጣም ጨመረ። እናቱንም የኮሶ ዛፍ ላይ እየወጣ የምትፈልገውን ቅጠል እያመጣ ያግዛት ጀመር። በቤት ውስጥም ስራ ያግዛታል። አንዳንዴ እናቱ ሲደክማት ካሳ ወጥ ይሰራላታል፣ እንጀራም ይጋግርላታል። ለካሳ ስራ ሁሉ ክብር ነው። ጓደኞቹ ሊያላግጡበት ከሞከሩ በትህትና ዝም ያስብላቸዋል። ለእሱ አሳፋሪው ነገር ስራ ሳይሰሩ መቀመጥ ብቻ ነው። በትምህርትም ጎበዝ ተማሪ ነበር። የማስታወስ ችሎታውም እና የመረዳት ችሎታው ጥሩ ስለነበር አስተማሪዎቹ ሊወዱት ነበር። አንድ ቀን እናቷ አትጠገብ ካሳን እንዲህ አለችው። ካሳዬ፣ አሁን እንግዲህ ትልቅ ልጅ ሆነሃል። ብዙ የምትማርበት ጊዜ ነው እና ራስህን የምትችልበት እድሜ ላይ ነህ። ካሳ እናቱ ምን ልትለው እንደፈለገች ገብቶታል። ፊቱ በሀዘን ልውጥውጥ አለ።
እናቱ ግን አሁን አጎት ጋር ሄደህ እሱ ጋር አሽከርነት አድረህ ስለ ሀገር ብዙ የምትማርበት ጊዜ ነው፣ ሀብታም ነው፣ ጥሩም ሰውም ይመስለኛል አለችው። ካሳ ምንም ሳይል አንገቱን አቀርቅሮ አዳመጣት። ከእናቱ ግን መነጠል አልፈለገም። ሆኖም ለሕይወቱ አስፈላጊ ባይሆን ኖሮ ሂድ እንደማትለው ያውቃል። ካሳ ስራ ወዳድ በመሆኑ አጎቱ ቤት ያለውን ስራ አሳምሮ መስራት ጀመረ። ስራውንም ሲሰራ በጥንቃቄና በደንብ ስለሆነ አጎቱ በጣም ወደደው። ቤት ውስጥ ያሉ ሰራተኞች አለቃ አደረገው። ካሳ እረፍት ባገኘ ጊዜ የሚያስደስተው ማንበብ ነው። አጎቱ ቤት ያሉ የብራና መጻሕፍቶችንም አንብቦ ጨረሰ።
ከሁሉ ስራ የሚያስደስተው ደግሞ የአጎቱን መሳሪያዎች ማጽዳት ነበር። መሳሪያዎቹን ሲያጸዳና ሲያዘጋጅ በፍቅር ስለሆነ አንዳንዴ ብዙዎቹ የአጎቱ ሰራተኞች ካሳ ስራ በመውደዱ ብቻ በጣም ጠሉት። ለአጎቱም ካሳ ሀብቱን ሊዘርፍ መሳሪያ እያዘጋጀ ነው ብለው ነገሯቸው። አንድ ቀን ካሳ አጎቱ እንደሚፈልጉት መልእክተኞች የሚሰራበት ቦታ ድረስ ሄደው ነገሩት። ካሳ የሚሰሩትን ስለማያውቅ አጎት የጠሩት ለሹመት ወይም ለሽልማት መስሎት ነበር።
እየቸኮለ ወደ አጎቱ የጠበቀውን ነገር ለማግኘት ገባ። አጎቱ ወደ ክፍሉ እንደገባ ጥግ ላይ እንዲቆም ነገሩት። ካሳ ግራ እንደተጋባ ቆመ። አጎቱም ትክ ብሎ ሲመለከተው ቆየና ልጄ ብዬ አምጥቼ ሹሜ ሸልሜ ባኖርህ ውለታዬን የምትከፍለኝ እንዲህ ነው ብሎ ጠየቀው። ካሳ አጎቱ የሚለው ነገር ምንም አልገባውም። ምን አሉኝ አጎቴ አለ በትህትና ጎንበስ ብሎ። አጎቱም ያቺ ኮሶ ሻጭ እናትህ አንተንም ኮሶ መሸጥ አስተምራ አጉል እንዳታደርግህ አመጣሁ፣ ለእኔ የሚከፈለኝ ውለታ ይሄ ነው ብሎ ጮኸበት። ካሳ አሁን ሰዎቹ ለአጎቱ የውሸት ወሬ እንዳወሩለት ተረዳ። ቀጥ ብሎ ቆሞ አጎቱን አየው። የውሸት ወሬ ሰምቶ ሳያጣራ እንዲህ በመሆኑ አዘነ እንጂ አልተናደደም። የእናቱን ስም በማንሳቱና እናቱን በመሳደቡ ግን ተቆጣ። ሳያስበው እናቴን ይተዋት ብሎ ጮኸ። አጎቱን በንቀት ባልተዋትስ አለ።
ካሳ ይሄኔ ግራና ቀኙን ተመለከተ። አጎቱ ሊያስረው ወይም ሊገድለው እንደፈለገ ገብቶታል። እዚህ ቦታ መቆየት አደገኛ በመሆኑ የማምለጫ መንገድ ፈለገ። አጎቱ ደግሞ ባልተዋትስ ሲል ካሳ በሩ ላይ የቆሙትን ሁለት ጠባቂዎች ገፍትሮ ከክፍሉ እየሮጠ ወጣ። የአጎቱን ግቢም በፍጥነት ለቆ ተሰወረ። ብዙ ጠመንጃ ጦር የያዙ የአጎቱ አሽከሮች ተከተሉት። ጠመንጃ ሲተኩሱ ነበር፣ ግን አልመቱትም። ካሳ ወደ እናቱ ሰፈር ወደ ቋራ ሲመለስ ያገኘው የልጅነት ጓደኛውን ገብርዬን ነበር። ገብርዬ ካሳን እንዳየው እንዲህ አለው፣ ምነው ካሳ፣ የሀብታም አጎትን የሞቀ ቤት ጥለህ እንዴት ትመጣለህ? አለው። ካሳም ኮስተር ብሎ ሰራተኛ የሚናቅበት የሚጠላበት ወሬ የነገሰበት ከመኖር ሞቴን እንደምመርጥ ታወቅ የለም ገብርዬ ብሎ መለሰለት።
ካሳም ገብርዬን ሀገራቸው ሰራተኛ የሚከበርበት ለማድረግ ከጎኑ እንዲቆም ጠየቀው። ገብርዬም አትጠራጠር ወንድሜ ከጎንህ ነኝ አለው። ገብርዬም ገነሞና አለሜን ሌላ ሰው እንዲያገኙልኝ ልጠይቃቸው አለው። የለም የለም፣ ጥቂት የሆነ ሰውና ብልህ የሆነ ሰው ነው የሚያስፈልገን፣ እነሱ ራሳቸው ይጨመሩ አላቸው። ካሳ፣ ገብርዬ፣ ገነሞ፣ አለሜ ሆነው የገብርዬ አባት መሳሪያ አዘጋጅቶላቸው በሌሊት ካሳ ቤት ተሰበሰቡ። ካሳን መሪ፣ ገብርዬ ምክትል አድርገው ሾሙ። ላይካካዱም ቃል ተገባቡ። በመንገዳቸው ላይ እንግዳ የሚባል ሰው አገኙ። እንግዳ ከነሱ በብዙ ቢበልጥም ሀሳባቸው በጣም ወደደው። አብራቸው ለመስራትም ተስማማ። እነሱም ፍትህ ሲጓደል ፍትህ እየሰጡ፣ ክፉ ሰዎችን እየቀጡ፣ ጥሩ ነገር እየሰጡ ብዙ ተከታዮችን አፈሩ። በዚህ ምክንያት በኢትዮጵያ ባለሙያ በዛ። ነገር ግን አሁን ስራ መስራት የማይወድ ሰው ነበረ።
በዚህ ምክንያት ብዙ ጦር ዘመተባቸው። በመሳሪያ ብዛት ሳይሆን በብልህነታቸው፣ በዓላማቸው ጽናት ብዙ ጦርነቶችን አሸነፉ። መሳሪያቸው ሲበላሽ እራሳቸው እየጠገኑ ምንም መሳሪያ እንዳይወድቅ አደረጉ። ጦሮቻቸውን እንዴት እንደሚጠቀሙ አዳዲስ ዘዴዎችን ያመጡ ነበር። የካሳ ጦር ዝነኛ እየሆነ መጣ፣ ኃይለኛም ሆነ። ብዙ ሺህ ጦር ያላቸውን በብልሃት አሸነፏቸው። ካሳ መጽሐፍ ማንበብ በጣም ስለሚወድ ካጠገቡ መጽሐፍ አይጠፋም። መጽሐፍት ውስጥ በጣም ብዙ የተደበቀ እውቀት እንዳለ ያውቃል እና ጮክ ብሎ ያነብላቸዋል። አንዳንዴም እነ ገብርዬ እንዲያነቡት ያደርጋል። ካሳ የሱ ወታደሮች አንባቢዎች ቢሆኑ የበለጠ ብልህ እንደሚሆን ያውቃል። በዓለም ትላልቅ መጽሐፎችን አንብቧል። ለምሳሌ ስለነበሩ የጦር መሪዎች፣ ስለ ታላቁ እስክንድር የተጻፉ መጽሐፎች ሁሉ ነበሩት። መጽሐፉም ከተነበበ በኋላ ውይይት ያደርጉ ነበር። በመሬት ስላለ ማዕድናት ብዙ ያውቃል። በራሱ ጥይት መስራት የጀመረው ይሄኔ ነው። አፈር ቀልጦ ብረት እንደሚሆን በኋላም ሀገሩን የሚከላከልበት መሳሪያ መስራት እንደሚቻል ያወቀው ይሄኔ ነው።
ከጥቂት ዓመታት በኋላ በጀግንነት ተዋግተው በመጨረሻ የንጉሱን ጦር ድል አደረጉ። አሁን ይህችን ውድ ሀገራቸውን በስራ ፍቅር ለመገንባት፣ ስልጣኔን ለማምጣት፣ ህብረትን ለማምጣት ያሰቡት ሀሳብ ተሳካ። ዙፋኑ ባዶ ስለሆነ ካሳ ተቀመጠበት። ስሙንም ቴዎድሮስ ብሎ ለወጠው።
ስሙንም ቴዎድሮስ ብሎ ለወጠው። ከነገሰ በኋላ አጼ ቴዎድሮስ በሀገራቸው የሰለጠኑ ሰዎች እንደሌሉ ያውቃሉ። ከሚያነባቸው መጽሐፍትና የውጭ ጎብኚዎች ሲመጡ ከሚጠይቋቸው ጥያቄዎች መካከል በአውሮፓ አፈርን አቅልጠው ብረት የሚሰሩ ባለሙያዎች እንዳሉ ያውቃሉ። ላኩልኝም ይላቸዋል። የአውሮፓ ነገስታት ግን ይህንን እንዳልሰማ ያልፉታል። ጥረታቸው ሁሉ አልሳካ ቢላቸው አጼ ቴዎድሮስ አጠገባቸው የነበሩ የውጭ ዜጎችን ሰበሰቡና እባካችሁ አፈሩን አቅልጦ እንዴት ብረት እንደሚሰራ አሳዩን አሏቸው። ፈረንጆቹም በጣም ደነገጡ። እኛ የሃይማኖት ሰባኪዎች እንጂ ጥበበኞች አይደለንም አሉ።
ስሙ ወዳጆቼ፣ ሃይማኖትን እንደሆነ እኛ ከእናንተ በፊት እናውቀዋለን። እኛ ያላወቅነው መድፍ አሰራሩን ስለሆነ እሱን ለሀገሬ ልጆች አሳዩልኝ አሉ። በዚህ ምክንያት የመጀመሪያውን ኢንዱስትሪ በደቡብ ጎንደር ጋፋት ላይ መሰረቱ። ለመጀመሪያ ጊዜ የአፍሪካን አፈር አቅልጦ መድፎች ለመስራት አንድ ጥቁር ንጉስ የገነቧት ፋብሪካ አለ። ትልቅ ስራ በኢትዮጵያ ተሰርቷል። አፈር ቀልጦ 9 ትንንሽ መድፎች ተሰሩ። አጼ ቴዎድሮስ ለመጀመሪያ ጊዜ የሰሯት መድፍ ሴባስቶፖል ትባላለች። ንጉሱ ስለ ስራ ክቡርነት እናታቸው የነገሯቸውን መቼም ቢሆን ዘንግተው አያውቁም። አጼ ቴዎድሮስ ለጠቢባን ከፍተኛ ክብር ነበራቸው። በዛን ጊዜ ጥሩ ሙያተኛ ነበሩ። ምርጥ መጽሐፎች እየበዙ ሲመጡ መቅደላ ተራራ ላይ የመጀመሪያ ቤተ መጻሕፍት ከፈቱ። በቤተ መጻሕፍቱ ያሉት መጽሐፎች ብዙ ጥበብ የያዙ ነበሩ። አጼ ቴዎድሮስ ህልማቸውን አንድ ካደረጉ በኋላ ሀገራቸው እጅግ ጠንካራ ስትሆን ለሌላ ሀገር መርዳት ፈለጉ። ለዚህም መርከብ ለመስራት ወሰኑ።
አጼ ቴዎድሮስን ጨምሮ 200 ሰዎችን ይዛ በጣና ሐይቅ ላይ ተንሳፈፈች። ሁለት መርከቦችን ነበር የሰሩት። የቴዎድሮስ ፍላጎት አብዛኛው የሀገሩ ሰው አልገባውም። ንጉሱ ስራ በመስራታቸው የተዋረዱ፣ ያልሰራ አይብላ በማለታቸው ጨካኝ አድርገው ቆጠሯቸው እና እንግሊዞች መቅናት ጀመሩ። እንግሊዞችም ከኢትዮጵያ ጋር ለመፋለም ፈለጉ። እና እንግሊዞች መቅናት ጀመሩ። እንግሊዞችም ከኢትዮጵያ ጋር ለመፋለም ፈለጉ። ለመዋጋትም መድፎቻቸውን ወደ መቅደላ ተራራ አናት ላይ ይዘው ወጡ። የእንግሊዝ መሪዎች ቴዎድሮስን የሰራውን መንገድ ላይ ሲመለከቱ ለአንድ ሰዓት ያክል ቆመው ተመለከቱ። በመጨረሻም ቴዎድሮስ ከእንግሊዝ ጋር ለመዋጋት ተዘጋጁ።
አጼ ቴዎድሮስ መጽሐፍ ማንበብ የሚወዱ ሊቅ፣ ፈላስፋ፣ ፈላሳፊ ነበሩ። ፍቅራቸውን ግን የገለጹት እንዲሁም ጀግንነታቸውን ያሳወቁት ከእንግሊዞች ጋር ተዋግተው ሲሸነፉ ጊዜ ለፈረንጅ እጄን ከምሰጥ ሀገሬ ምድሬ ላይ ብሞት ይሻለኛል ብለው ሽጉጥ ጠጥተው በመሞታቸው ነው።
አያችሁ ልጆች፣ አጼ ቴዎድሮስ የሀገራችን ጀግና ናቸው። እናንተም ልክ እንደነሱ ሀገራችሁን የምታኮሩ ጥሩ ልጆች እንድትሆኑ ፈጣሪ ይርዳችሁ።
ይህንን ታሪክ ያቀረብንላችሁ ዳንኤል ወርቁ ከጻፈው መጽሐፍ ላይ ነው።
የኢትዮጵያ ልጆች
ጎበዝ ልጅ ለእውቀት ቸኮል ቸኮል ራቅ ራቅ ከተንኮል። ጎበዝ ልጅ ለንባብ ቸኮል ቸኮል ራቅ ራቅ ከተንኮል።
ጎበዝ ልጅ ለይቅርታ ቸኮል ቸኮል ራቅ ራቅ ከተንኮል። ጎበዝ ልጅ ለምስጋና ቸኮል ቸኮል ራቅ ራቅ ከተንኮል። ጎበዝ ልጅ ለእውቀት ቸኮል ቸኮል ራቅ ራቅ ከተንኮል። ጎበዝ ልጅ ለንባብ ቸኮል ቸኮል ራቅ ራቅ ከተንኮል። ጎበዝ ልጅ ለይቅርታ ቸኮል ቸኮል ራቅ ራቅ ከተንኮል። ጎበዝ ልጅ ለምስጋና ቸኮል ቸኮል ራቅ ራቅ ከተንኮል። ኳ ኳ ኳ በሉ ሲንኳኳ፣ ኳ ኳ ኳ በሉ ሲንኳኳ። ማነው ማነው ጎበዝ ማነው ጎበዙማ የኔ ልጅ ነው።
ኳ ኳ ኳ በሩ ሲንኳኳ፣ ኳ ኳ ኳ በሩ ሲንኳኳ።
ማናት ማናት ጎበዝ ማናት ጎበዟማ የኔ ልጅ ናት።
ኳ ኳ ኳ በሩ ሲንኳኳ፣ ኳ ኳ ኳ በሩ ሲንኳኳ።
ማነው ማነው ጎበዝ ማነው ጎበዙማ የኔ ልጅ ነው። ኳ ኳ ኳ በሩ ሲንኳኳ፣ ኳ ኳ ኳ በሩ ሲንኳኳ። ማናት ማናት ጎበዝ ማናት ጎበዟማ የኔ ልጅ ናት።
አንተ ጎበዝ ተነሳ ተማር፣ አንተ ጎበዝ ተነሳ ተማር፣ እንዴት በላ በወተት በማር።
አንቺ ጎበዝ ተነሽ ተማሪ፣ አንቺ ጎበዝ ተነሽ ተማሪ፣ በይ ቶሎ ብለሽ ተመራመሪ፣ በይ ቶሎ
አስደናቂዋ ጀልባ። ይቺ የምታዩት ትንሽዬ የውሃ ላይ መጓጓዣ ጀልባ ናት። ለአንድ ሰው ብቻ ታስባ የተዘጋጀች ቢጫ ጀልባ። ይህችን ትንሽዬ ጀልባ ለየት የሚያደርጋት አሰራሯ ነው። እስቲ ገምቱ፣ ጀልባዋ በምን የተሰራች ትመስላችኋለች? አይገርምም? ጀልባዋ የተሰራችው በግዙፍ ዱባ ነው። በዓለም ድንቃድንቅ መዝገብ ላይ የተመዘገበችው ረጅም ጉዞ መጓዝ መቻሏ ጭምር ነው። ካለምንም ችግር ከ73 ኪሎ ሜትር በላይ ተጉዛ የዓለማችን ረጅም መንገድ የተጓዘች የዱባ ጀልባ ተብላ ክብረ ወሰን መጨበጥ ችላለች። የዚህች አስደናቂ የዱባ ጀልባ ባለቤት ጌሪ ክሪስቴን ይባላል። ትላልቅ ዱባዎችን ማብቀል ከጀመረ 13 ዓመት ሲሆነው እንደ ጀልባ ለመጠቀም ያሰበው ልክ ትላልቅ ዱባዎቹ እንደበቀሉለት ነበር። በዚህ ዓመት ማለትም ጥቅምት 2017 ዓ.ም በዓለም የድንቃድንቅ መዝገብ ላይ የተመዘገበችለትን ጀልባ ያበቀለው በትልቁ መዝገብ ላይ ስሙ ገኖ እንዲወጣ በመፈለጉ እንደሆነ ይናገራል። የዱባ ጀልባዋ ክብደት 555 ኪሎ ግራም ነው።
የኢትዮጵያ ልጆች ቴሌቪዥን።
የኢትዮጵያ ልጆች ጨዋታ።
በተንሸራታች ጠረጴዛ ላይ ያለችውን ክብ ቅርጽ ማጫወቻ እየመቱ በማስገባት ብዙ ማስቆጠር።
ሚዛን ጠብቆ መኪና መንዳት። የተሰጠው ሰዓት ሳያልቅ መኪና እየነዱ መጨረሻው ላይ መድረስ።
የተሰጠው ሰዓት ሳያልቅ ሞተር ሳይክል እየነዱ መጨረሻው ላይ መድረስ። ቅርጫት ኳስ ውስጥ ብዙ ኳሶችን ማስገባት መቻል።
የኢትዮጵያ ልጆች ጨዋታ።
10 አረንጓዴ ጠርሙሶች በግድግዳ ላይ፣ ድንገት አንዱ ወድቆ ቢሰበር ዘጠኝ ይቀራል። ዘጠኝ አረንጓዴ ጠርሙሶች በግድግዳ ላይ፣ ድንገት አንዱ ወድቆ ቢሰበር ስምንት ይቀራል። ስምንት አረንጓዴ ጠርሙሶች በግድግዳ ላይ፣ ድንገት አንዱ ወድቆ ቢሰበር ሰባት ይቀራል። ሰባት አረንጓዴ ጠርሙሶች በግድግዳ ላይ፣ ድንገት አንዱ ወድቆ ቢሰበር ስድስት ይቀራል። ስድስት አረንጓዴ ጠርሙሶች በግድግዳ ላይ፣ ድንገት አንዱ ወድቆ ቢሰበር አምስት ይቀራል። አምስት አረንጓዴ ጠርሙሶች በግድግዳ ላይ፣ ድንገት አንዱ ወድቆ ቢሰበር አራት ይቀራል። አራት አረንጓዴ ጠርሙሶች በግድግዳ ላይ፣ ድንገት አንዱ ወድቆ ቢሰበር ሶስት ይቀራል።
ሶስት አረንጓዴ ጠርሙሶች በግድግዳ ላይ፣ ድንገት አንዱ ወድቆ ቢሰበር ሁለት ይቀራል። ሁለት አረንጓዴ ጠርሙሶች በግድግዳ ላይ፣ ድንገት አንዱ ወድቆ ቢሰበር አንድ ይቀራል። አንድ አረንጓዴ ጠርሙስ በግድግዳ ላይ፣ ድንገት እሱም ወድቆ ቢሰበር ዜሮ ይቀራል። ዜሮ ይቀራል። ዜሮ ይቀራል።
በሀገራችን ሊጎበኙ የሚችሉ መስህቦች ክፍል 1። 1. ባህር ዳር። ባህር ዳር እንደ ስሟ ከባህር ዳር የምትገኝ ከተማ ናት። በሚያማምሩ ዘንባባዎች የተሞላች ናት። ጣና ሐይቅ ውበት ሰጥቷታል። በሐይቁ የሚገኙ ከ35 በላይ ደሴቶች አሉ። በውስጣቸው ጥንታዊ አብያተ ክርስቲያናት ይገኛሉ። በባህር ዳር ዙሪያ ትልቁ ፏፏቴ ጢስ አባይ ይገኛል። ይህ ፏፏቴ በሀገራችን ትልቁ ፏፏቴ፣ በአፍሪካ ደግሞ በ9ኛ ደረጃ የሚገኝ ነው። ባህር ዳር ከአዲስ አበባ በ488 ኪሎ ሜትር ርቀት ላይ የምትገኝ ውብ ከተማ ስትሆን የተመሰረተችውም በአጼ ይኩኖ አምላክ ዘመነ መንግስት በ12ኛው ክፍለ ዘመን ነው። 2. የአጼ ሚኒሊክ ሐውልት። የአጼ ሚኒሊክ ሐውልት በዋና ከተማችን አዲስ አበባ መሃል ፒያሳ ላይ የቆመ ሐውልት ነው። አጼ ሚኒሊክ የሀገራችን ንጉሥ የነበሩ ሲሆን በአድዋ ጦርነት ጣሊያንን እንድናሸንፍና በቅኝ ግዛት እንዳንገዛ ያደረጉ፣ በበሳል አመራራቸው ጭምር የሚደነቁ ጀግና መሪ ነበሩ። የንጉሥ ሚኒሊክ ልጅ የነበሩት ንግሥት ዘውዲቱ የዳግማዊ ሚኒሊክ ሐውልት እንዲሰራ ከፍተኛ ፍላጎት ስለነበራቸው ሐውልቱ በጀርመን እንዲቀረጽ አደረጉ። ሃርትል ስፒንግለር በተባለ ባለሙያ ተሰርቶ ጥቅምት 22 1923 አዲስ አበባ ፒያሳ ላይ ቅዱስ ጊዮርጊስ ቤተክርስቲያን ፊት ለፊት በክብር ቆመ። ሐውልቱ ላይ ከትልቅ ወይም ከትንሽ መወለድ ሙያ አይደለም፣ ራስን ለትልቅ ታሪክ መውለድ ግን ሙያ ነው የሚል መልእክት ተጽፎበታል። 3. ነጭ ሳር ብሔራዊ ፓርክ። አዞ፣ ጉማሬ፣ የሜዳ አህያ፣ አጋዘንና ሌሎች የዱር እንስሳት የሚገኙበት ፓርክ ነው። የተመሰረተው በ1967 ሲሆን በታችኛው ስምጥ ሸለቆ በአባያና ጫሞ ሐይቆች መሃል ይገኛል። ነጭ ሳር ብሔራዊ ፓርክ ከ1000 በላይ የእጽዋት ዝርያዎች፣ ከ90 በላይ አጥቢ እንስሳት፣ ከ350 በላይ አዕዋፋት፣ ከ30 በላይ የእንቁራሪት ዝርያዎች ይገኙበታል። እንዲሁም ከ15 በላይ የዓሣ ዝርያዎችና ከ100 በላይ የጀርባ አጥንት የሌላቸው የነፍሳት ዝርያዎችም በውስጡ ይኖራሉ። የነጭ ሳር ብሔራዊ ፓርክ ሌላው አስደናቂ ነገሩ 40 የሚሆኑ ምንጮች መገኛ መሆኑ ነው። የእግዜር ድልድይና ጥቅጥቅ ያለው ጫካም ፓርኩን ልዩ አድርገውታል። 4. አክሱም ሐውልት። በሀገራችን ቀዳሚ ስልጣኔ የነበራት አክሱም ናት። አክሱም በትግራይ የምትገኝ ከተማ ስትሆን የአክሱም ሐውልቶች መገኛም ናት። የአክሱም ሐውልት በትክል ድንጋዮች የተሠራ ሲሆን ከተሠራ 1700 ዓመት ይሆነዋል። ትልቁ ሐውልት 24 ሜትር ርዝመት ሲኖረው 160 ሺህ ኪሎ ግራም ይመዝናል። የአክሱም ሐውልት በዩኔስኮ በዓለም ቅርስነት መዝገብ ላይ የተመዘገበው በ2001 ዓ.ም ነው። 5. የአጼ ፋሲል ቤተ መንግሥት። ለ250 ዓመታት ያህል እየተገነባ የነበረ ቤተ መንግሥት ነው። ለመጀመሪያ ጊዜ ቤተ መንግሥቱ እንዲገነባ ያደረጉት በወቅቱ ንጉሥ የነበሩት አጼ ፋሲል ናቸው። ከዚያም በየጊዜው የሚመጡ የኢትዮጵያ ነገሥታት የራሳቸውን አሻራ የጣሉበትና አሁን ላለው ግንብ ትልቅ ድርሻ አበርክተዋል። የአጼ ፋሲል ግንብ በጎንደር የሚገኝ ሲሆን 12 በሮች አሉት። እነዚህ በሮች የየራሳቸው መጠሪያም አላቸው። ልዕልት እንኮየ በር፣ ግምጃ ማርያም በር፣ ጃንተከል በርና ሌሎችም በሮች የሚታወቁ ናቸው። የአጼ ፋሲል ቤተ መንግሥት በዩኔስኮ የተመዘገበው በ1971 ዓመተ ምህረት ላይ ነው። በሀገራችን ሊጎበኙ የሚችሉ መስህቦች ከኢትዮጵያ ልጆች ቴሌቪዥን።
ዳንሴ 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 ያምራል፣ ዳንሴ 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 ያምራል፣ ከኔ ጋር ሆኖ የሚጫወት ዳንሴን ይልመደው እንዲደሰት። ዳንስ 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 ዳንስ።
ዳንሴ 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 ያምራል፣ ዳንሴ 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 ያምራል፣ ከኔ ጋር ሆኖ የሚጫወት ዳንሴን ይልመደው እንዲደሰት። አንገት ቀና ቀና ቀና፣ ትከሻ ወደ ላይ ወደ ላይ ወደ ላይ፣ እጅን ዝርግት ዝርግት ዝርግት፣ ሆድን ገፋ ገፋ ገፋ፣ ሆድን ገፋ ገፋ ገፋ፣ ወገብ ያዝ
ዳንስ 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 ዳንስ።
የዓለማችን 10 ምርጥ የሕፃናት ፎቶ አንሺዎች። 1. ሊህ ሮቢንሰን። ሊህ ሮቢንሰን አውስትራሊያዊ ፎቶ አንሺ ናት። ገና የተወለዱ ሕፃናትን፣ የቤተሰብ ዝግጅቶችንና ሌሎች ፎቶዎችን ታነሳለች። የሚያማምሩ ፎቶዎቿ የተለያዩ ሽልማቶችን አስገኝቶላታል። 2. ኤሊያና ሹሚሎቫ ሩሲያዊት ፎቶ አንሺ ናት። ሕፃናትን፣ ተፈጥሮንና እንስሳትን ማንሳት በጣም ትወዳለች። በረዶ፣ ዝናብ፣ ፀሐይና ሌሎች ግብዓቶችን ትጠቀማለች። ስራዎቿ ለሌሎች ፎቶግራፍ አንሺ መሆን ለሚፈልጉ ልጆች ትልቅ መነሳሳትን ይፈጥራል። 3. አንድሪያን ሶመሊ ኔዘርላንዳዊ ፎቶ አንሺ ነው። አድሪያን ፎቶግራፍ አንሺ ብቻም አይደለም፣ graphic designer፣ digital artist እና website የሚሰራ ልጅም ነው። ስራዎቹ ለየት ያሉና ማራኪ ናቸው። 4. ኬቨን ኩክ አሜሪካዊ ፎቶግራፍ አንሺ ነው። ገና የተወለዱ ሕፃናትን ማንሳት ይወዳል። ልጆችን፣ ቤተሰብንና የተለያዩ ዝግጅቶችን በካሜራው ያስቀራል። ኬቨን የሚያማምሩ ፎቶግራፎቹን በመጽሐፍ አሳትሟቸዋል። መጽሐፉ ካለምንም ጽሑፍ ታሪክን የሚገልጽ ነው። 5. ሳንድራ ቢያኮ አሜሪካዊ የፎቶግራፍ ባለሙያ ናት። ልጆችን ከተፈጥሮ ጋር ማንሳት ትወዳለች። ፎቶቿን በኮምፒውተር ማቀናበርም ትችላለች። እንደ ቢራቢሮችና ንቦች ያሉ ተፈጥሮችን የፎቶቿ ማጀቢያ ማድረግ ትመርጣለች። ይህ ደግሞ ልጆች ለተፈጥሮና ለሕይወት ልዩ ስሜት እንዲኖራቸው ያደርጋል ብላም ታስባለች። 6. ኤሚ ማክዳንኤል። ኤሚ ማክዳንኤል የነፍሰ ጡር እናቶችን፣ አዳዲስ የተወለዱ ሕፃናትን እና ደግሞ ሌሎች የሚያማምሩ የልጆች ፎቶዎችንም ታነሳለች። ፎቶዎቿ ቀለል ብለው ለእይታ የሚስቡ ናቸው። 7. አኒ ጌዴስ አውስትራሊያዊ ፎቶ አንሺ ናት። ልጆችን ለየት ባለ መልኩ ፎቶ ማንሳት ትወዳለች። የልጆችን ውበትና ነፃነት በፎቶዎቿ ታሳየናለች። እነዚህን ውብና ልዩ ፎቶግራፎቿን በመጽሐፍ አድርጋ አሳትማቸዋለች። ከ80 ሀገራት በላይ መጽሐፎቿን አዳርሳለች። ውብ ታሪኮችን በፎቶግራፍ መተረክ እንደሚቻልም አሳይታለች። 8. ጃክ ኦሊሰን አሜሪካዊ photographer ነው። ትላልቅ ሽልማቶችንም አሸንፏል። ልጆችን በሚያማምር መልኩ እያነሳ ፎቶዎችን ነፍስ ይሰጣቸዋል። ተፈጥሮን ተጠቅሞ ፎቶዎችን ሲያነሳ ድንቅ የሆኑ ምስሎችን ይፈጥራል። 9. ማግደሊና በኒ ፖላንዳዊ ፎቶ አንሺ ናት። ከልጅነቷ ጀምሮ ፎቶችን በማንሳት ራሷን ያበቃች ልጅ ናት። የራሷ የሆኑ የማንሳት ጥበብ አላት። ይህም ስራዎቿ ተወዳጅና ተቀባይነት እንዲኖራቸው አድርጎላታል። 10. ዴቪድ ኢንግሊዳው የዓለም ምርጡ አባት የሚል ቅጥያ ስም የተሰጠው ፎቶ አንሺ ነው። በዓለማችን ካሉ ምርጥ የልጆች ፎቶ አንሺዎች አንዱ ነው። ልጆችን ፎቶ ሲያነሳ ድራማዊ ወይም አስቂኝ አድርጎ ነው። የዓለም ምርጥ አባት ኑዛዜዎች በሚለው መጽሐፉ ራሱን የቻለ የሳቅ፣ የመገረምና አዲስ ነገር የመስራት መነሳሳትን የሚፈጥሩ ብዙ ፎቶዎችን እናገኛለን። በእኛም ሀገር በርካታ ምርጥ የልጆች ፎቶግራፍ አንሺዎች እንዳሉ እንገምታለን። እስኪ ያነሳችኋቸውን ምርጥ ምርጥ ፎቶዎችን ላኩልንና እናንተንም 10 ምርጥ የሀገራችን የልጆች ፎቶ አንሺዎች ብለን እንሰይማችሁ።
አቡዬና የተውሶ ጫማ።
በአንድ ትንሽ መንደር ውስጥ የሚኖር አቡዬ የሚባል ልጅ ነበር። አቡዬ ታላቅ ወንድሙን ይወደዋል። የሚያደርገው ነገር ሁሉ ያስገርመዋል። ከማንም በላይ ያደንቀዋል። ወንድሙ ጠንካራ፣ ፈጣን፣ በሌሎች የተከበረ ጥሩ ልጅ ነው። ሲሮጥ ማንም አይችለውም። ዛፍ ሲወጣ ጎበዝ ነው። ተራራ ሲወጣና ሲወርድም የማይደክመው ልጅ ነው። አንድ ቀን አቡዬ ወንድሙ በእርሻው ውስጥ በፍጥነት ሲሮጥ በአግራሞት ሲያየው ነበር።
የሱ ጫማ ቢኖረኝ እኮ እንደሱ ጠንካራና ፈጣን እሆን ነበር
እያለ አሰበ። በቀጣዩ ቀን ወንድሙ ከቤት እንደወጣ ወደ ቤት ገብቶ የወንድሙን ጫማ መፈለግ ጀመረ። የወንድሙ ጫማ ትልቅና ብዙ አስደናቂ ነገሮችን የሰራ ነበር። አቡዬ ጫማውን አግኝቶ እግሩን ሲጨምርበት አልበቃውም፣ ግን ባይበቃውም አደረገው። ደስ አለው። የጫማ ማሰሪያውን በደንብ አጥብቆ አሰረውና ከቤት ወጣ። በደስታ ተሞልቶ መራመድ ጀመረ። ትልቅና ጠንካራ የሆነ መሰለው።
አሁን ልክ እንደ ወንድሜ በፍጥነት መሮጥ እችላለሁ
ብሎ አሰበ። እርምጃውን ወደ ፍጥነት ለመቀየር ሞከረ፣ ግን አልቻለም። ጫማው ከብዶታል። እግሩ ጫማውን ማንቀሳቀስ አልቻለም። እንደገናም ሞከረ፣ አቃተው። ግን ተስፋ አልቆረጠም። ለመሮጥ በሞከረ ቁጥር እግሮቹ ከጫማው ለመውጣት ይሞክሩ ነበር። ድንገት አንድ ድንጋይ ከጫማው ጋር ተጋጨና አቡዬም በኃይል መሬት ላይ እንዲወድቅ አደረገው። ሚዛኑን መጠበቅ ባለመቻሉ በመውደቁ እጆቹ ተጎዱ። ቶሎ ከወደቀበት ተነስቶ አቧራ የነካውን ልብሶቹን እያራገፈ ያኩተመትም ጀመር።
እንደ ወንድሜ ለምን መሮጥ አልቻልኩም? ጫማውን አድርጌ የለ እንዴ እንዴ!
ከቅድም ጀምሮ ከእሱ ትንሽ ራቅ ብለው የሚያደርገውን በትኩረት የሚያዩ ሰው ነበሩ። በፈገግታ ተሞልተው
የኔ ልጅ ጫማው እኮ ያንተ አይደለም
አሉት። እሱም በአዎንታ ራሱን እየነቀነቀ
የወንድሜ ጫማ ነው። እሱ ሲያደርገው በቃ ማንም አይደርስበትም። በጣም ይሮጣል። ወንድሜ ጠንካራና ፈጣን ነው
አላቸው።
የእሱን ጫማ ባረግ ልክ እንደሱ ፈጣንና ጠንካራ መሆን እችላለሁ
ብሎ ጠየቃቸው።
ጫማ የሚሰራው በእግራችን መጠን ተለክቶ ነው። የአንዳችን ጫማ ለሌላችን ላይበቃን ይችላል። ወንድምህ ምን ያህል ፈጣን ሯጭ ቢሆን እንኳን ጫማው ላንተ አይሆንም። ለጫማው እግሮቼ ትንንሽ ናቸው
አሉት። ጫማውን በደንብ እያየ
ታዲያ እንደ ወንድሜ መሆን የምችለው እንዴት ነው
አላቸው።
እንደ ወንድም መሆን አይጠበቅብህም። በራስህ መንገድ በራስህ ሕይወት ነው መሄድ ያለብህ። አንድ ቀን የራስህን መንገድ የራስህን ፍላጎት ታገኛለህ
አሉት። እሱም የነገሩትን በመቀበል ፈገግ አለ። ከዚያም ወደ ቤቱ ሄዶ የወንድሙን ጫማ አስቀመጠና የራሱን ጫማ አደረገ። በምቾት መሮጥም ያዘ። በዚህ ጊዜ ካለምንም መውደቅ ካለምንም መደነቃቀፍ ሮጠ። እንደ ወንድሙ ሳይሆን እንደ ራሱ በፍጥነት ሮጠ። ከዚያ በኋላ አቡዬ የወንድሙን ጫማ የማድረግና የመሮጥ ጉጉቱ ጠፋ። እስኪያድግ ድረስ በትዕግስት ጠብቆ ከወንድሙ የበለጠ ከመንደሩ ልጆች የበለጠ ጠንካራና ፈጣን ሯጭ ለመሆን ወሰነ። ልክ የወንድሙ እድሜ ጋር ሲደርስ ከጠበቀው በላይ ፈጣንና ረጅም መንገድ ሯጭ መሆን ቻለ። የሌላውን ሰው እግር በመከተል ሳይሆን የራሱን መንገድ በመፈለግ የሚፈልገው ቦታ ላይ ራሱን በማግኘቱ ደስተኛ ሆነ። የሌላ ሰውን ጫማ ማድረግ ቢሞክርም እንደፈለገው ፈጣን አላደረገውም። ምክንያቱም ጫማው ለራሱ ተብሎ የተሰራ ስላልሆነ ነው። በራሱ መንገድ፣ በራሱ ሰዓት፣ በራሱ እድገት የሚፈልገውን ማድረግ ቻለ። አቡዬ ሁሉም በጊዜው እንደሚደረስ ተረድቷል። እድሜ የራሱ የሆነ አስደናቂ ነገሮችን ይዞ እንደሚመጣ አመነ። ዝግጁ እስኪሆን ድረስ ሁሉንም በትዕግስት መጠበቅ ውጤታማ እንደሚያደርግም ተማረ።
ሁሉም ሰው በራሱ ፍጥነት ያድጋል። ስኬት የሚመጣው እኛ ዝግጁ ስንሆን ነው። ምርጡ ስኬታችን የራሳችንን ጥንካሬ በመከተል እንጂ ሌሎችን በመኮረጅ አይደለም።
የኢትዮጵያ ልጆች ቴሌቪዥን።
ቀልድና ቁም ነገርን አምላክ አብሎ ያደለኝ፣ አሽላሾች ቶላት ያለኝ ባለምን ብቻ ነኝ። ቀልድና ቁም ነገርን አምላክ አብሎ ያደለኝ፣ አሽላሾች ቶላት ያለኝ ባለምን መስከረም ሊጠባ ነው ደሞ ጨው ሊዘራ ነው። ቀልድና ቁም ነገርን አምላክ አብሮ ያደለኝ አሽላሾች ቶላት ያለኝ ባለምን ብቻ ነኝ። ቀልድና ቁም ነገርን አምላክ አብሮ ያደለኝ አሽላሾች ቶላት ያለኝ ባለምን ብቻ ነኝ። መስከረም ጥቅምት ዳር ጨው ዘራው ከወንዙ ዳር፣ ታህሳስ ጥር የካቲት ውሃ ቀዳው በወንፊት፣ መጋቢት ሚያዝያ ግንቦት አረድኩኝ ያሳ ጠቦት፣ ሰኔ ሐምሌ ነሐሴ ቀንድ አወጣ ፈረሴ፣ ጳጉሜን ካልዘለለች በቅሎዬም ትወልዳለች። መስከረም ሊጠባ ነው ደሞ ጨው ልዘራ ነው።
ስሜ ሲፓራ ይስሐቅ ይባላል። የእናቴ ስም ኢየሩሳሌም ነው። የአባቴ ስም ይስሐቅ ነው። እናቴን የምላት mommy ወይም ጄሪ ነው። አባቴን የምለው daddy ወይም ይስሐቅ ነው። በልጅ አንባቢ ፕሮግራም ላይ አንድ አጭር ግጥም አቀርብላችኋለሁ። ተከታተል። ዥንጉርጉር ጤንዚዛ። ዥንጉርጉር ጤንዚዛ የደስደስ ያላት ሳሩን አደርጋለች እንደ ራሷ ቤት። ጤንዚዛ ስትበር አበቦቹ ሁሉ ባሉበት ስፍራ ላይ ይወዛወዛሉ። ቆዳዋ ዥንጉርጉር ይቺ ጤንዚዛ ማጫወት ታውቃለች ልጆችን በለዛ። በሜዳ ተራራው ስትበር ሲያዩዋት ልጆች ይወዳሉ ወደ እርሷ መሮጥ። ክብ ይሰሩና አብረው ሲጫወቱ ለተመለከተው አቤት ደስ ማለቱ። ይቺ ጤንዚዛ በጣም ደስ ትላለች። በበጋ ፀሐይ ውስጥ ታንጸባርቃለች። በበጋ ፀሐይ ውስጥ ታንጸባርቃለች። ስለተከታተላችሁኝ አመሰግናለሁ። ከአንድ ከአባቴ ጋር የገጠምኩት ግጥም አለ። አሁን ላቀርብላችሁ ነው። ተከታተሉኝ። የግጥሜ ርዕስ ስለ እምቡጥ ትምህርት ቤቴ። እምቡጥ አበባ ነኝ እምቡጥ በቆቅላ፣ ከእምቡጥ ገበታ እውቀት ምበላ፣ ትምህርት ቤቴ የእውቀት መሰረቴ፣ እወድሻለሁኝ ኑሪልኝ እምቡጤ። ምንኛ ድንቅ ነው ስያሜሽ መጠሪያው፣ ለሁሉ መድረሻ እምቡጥ መሰረት ነው። ንብ እንኳን ለይታ የምትቀስመው እምቡጥ ነው። ጣዝማ ማር የሚፈሰው ከእምቡጥ ተዘርቶ ነው። ዳቦንም ቆርሰው ጣፍጦ የሚበላው ሌላውን አይደለም እምቡጥ እምቡጡን ነው። ተክሎች አበቦችም አዋቂ ወጣትም ፈክተውና ሞልተው ጎልተውና ደምቀው ምናያቸው ዛሬ እምቡጥን አልፈው ነው ያማሩት ባገሬ። እምቡጥ እምቡጥ በሉ መምህር ጓደኞቼ፣ ምልክታችን ናት እምቡጥ አበባ ናት ሁሌም አዲስ ፍሬ፣ ለእኔማ ኩራቴ ትምህርት ቤት የኔዋ እምቡጤ፣ ግቢልኝ ከልቤ ኑሪበትም ውስጤ። ከጡም ገበታሽ ፈትፍተሽ አጉርሰሽ የእውቀት እምቡጡን በውስጤ ላይ ጋገርሽ። እኔም ቃል ገባለሁ ሆኜ ምሁር ዜጋ ለሀገሬ ስሰራ አብሬሽ ልጠራ ተብሎ እንዲወሳም ከእምቡጥ ተምራ ከእምቡጥ ውስጥ ወጥታ ዛሬ አገር ልትመራ እውነትም ያኮራ ተብሎ እንዲጠራ አስከብርሻለሁ ትምህርት ቤቴ በእያንዳንዱ ተራ። ሁሌም እልሻለሁ፣ ሁሌም እልሻለሁ፣ እውነተኛ እውቀት ምልክት ነሽ አንቺ፣ ቡቃያን አፍርተሽ ጥቅምን የምትሰጪ። ስላዳመጣችሁ አመሰግናለሁ።